ተመልሰናል። ክቡራትና ክቡራን ተመልካቾች፣ ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት የተለያዩ ሀሳቦችን እያነሳሳ ነው ለእናንተ እናደርሳለን። ሰዓቱ የሸኻችን ነው። ባለፈው ሳምንት ወሬ ሰምቼ ባለቤቴን ገደልኳት የሚል ሀሳብ ይዞ ነበር የወጣው ዩቲዩብ ላይ ሲወጣና ብዙ ሰዎች ደንግጠው ነበረ። አንዳንድ ጊዜ ሀሳቦች በትምህርተ ጥቅስ አለመቀመጣቸው አዎ ጉዳዩን የፈጸመው ሁሴን ነው እንዴ መሐመድ ፈረጅ ነው እንዴ ያስብላል።
ሰውን
መቼም እርሶን ሰው አይጠረጥርም ብዬ ነው።
የኡስታዝ ፎቶ ነበር እንዲወጣው።
ጠብዓን አጋጣሚ ደግሞ ቅርጹም ተቀይሮ ነበረ። Last week የ thumbnail ሲወጣ ከዚህ በፊት እኔም አንተም አጅበን ነበር የምንወጣው። ትንሽ ለወጥ ለማድረግ ታስቦ ሸህ ብቻቸውን ወጥተው ወሬ ሰምቼ ባለቤቴን ገደልኳት እንዲህ ነገር
የነገረኛ የወረኛን ጉዳይ ሳምንቱ ሙሉ ሲመላለስ
በጣም መነጋገሪያ ሆኖ ነበረ። ጸጸትም ጋር የተነሱ ነገሮች ነበሩ። ዩቲዩብ ላይ በጣም ብዙ ሀሳቦች አይተናል። 9282 ላይ መጡ ሀሳቦች አሉ። በሚገርም ሁኔታ አንድ ያስተዋልኩት ነገር ሁሴኖ፣ ብዙ ሰዎች የሆነ ያክል የትምህርት ደረጃ ይኖራቸውና ከዛ በኋላ ያው ኑሮ አስቸጋሪ ሲሆን ባህር ማዶ በስራም በስደትም ምናምን ይወጣል እና በጣም ብዙ መልእክት አይቻለሁኝ። የብዙዎቹ የጸጸት ስሜት የመቆጨት ስሜት መማር ነበረብኝ የሚል ሆኖ አይቼዋለሁ። ይሄ በጣም positive ነገር ነው፣ ደግሞ ይቻላል። አጋጣሚ ሆኖ ባለፈው እሁድ መወዳ ብርቱ ሰው ላይ አንዲት እናት እየታዩ ነበር። በ50 ዓመቴ ነው የዲግሪ I think ዩኒቨርሲቲ የገባሁት ነው ዲግሪ የወሰድኩት ብለው ሲናገሩ ሰምቻለሁ። በ50 ዓመታቸው እና ሰው ከጣረ መቼም ያልሞተ ሰው አይደል ይገናኛል ሳይሆን
ያድጋል፣ ይመረቃል።
የቱንም ያህል ጥረት ማድረግ ከተቻለ በትንሽ ጥረት ብዙ ቦታ መድረስ እንደሚቻል ማሳያም ነበሩ። ሄዶ ሄዶ ባለፈው ሳምንት የተነሳውን ነገር እግረ መንገድ ነው ያስገባ ነው። ይቅርታ እንጠይቃለን። ትምህርተ ጥቅስ ውስጥ መቀመጥ ነበረበት ሀሳቡ። እንኳን ደህና መጡ ሸህ።
እንኳን ደህና ጠበቃችሁ።
ሰዎች ስልክ ደውለዋል፣ ሀሳብ አስተያየታቸውን ሰጥተዋል። እርሶም ጥያቄ ልከው ነበር። አንዳንዶቹ ከትዳራቸው ከተናገሩት ነገር ላይ ወስደን የጻፍነውን ልናነብሎት እንችላለን። የቤተሰብ ነገር አመላላሽ ገጥሞኝ ቤቴ ውስጥ ሚስቴን ይዤ ከቤት ወጥቻለሁ። ከእናቴ ጋር በሰላም ሚስቴ እየካደመቻት እንድትኖር ነበር ፍላጎቴ። አሁን ግን አልቻልንም። ተከራይተን ነው የምንኖረው። የቤተሰብ ወረኛ ተቆርጦ አይጣል፣ ከነሾህም መኖር አይቻል ብሎናል መምህር ሰልማን የሚባል ሰው ነው። ሌላው ወረኛ አባትና ልጅን ያጣላል፣ እናትና ልጅን፣ ባልና ሚስትን፣ ቤተሰብን ያጣላል። በእናቴና በእኔ መሀል ነገር አዋሳጅ ገብቶ ይኸው ከተገናኘን ዓመት አለፈ የሚልም መጥቷል። ብዙ ሰዎች ደውሏል። ሁሉም ግን ምንድነው ሰዎች በህይወታቸው ውስጥ ጣልቃ እየገባ ህይወታቸው እንዴት እንደበጠበጠባቸው የሚል ነገር ነው ያገኘናቸው።
እኔ ጋር አንድ በጣም የሚያስቀና ትዳር ያለው ሰው በዚህ ደረጃ በጽናት በመተሳሰብ በመፈቃቀድ በመከባበር እንዴት ቆያችሁ ተብሎ ሲጠየቅ የሰጠው ምላሽ አንድ ነገር ነው፣ ሁላችሁም ልተገብሩት ትችላላችሁ ሲል ማለት ያስቀናል። እንዴት ሁሉም ሰው በቀላሉ መስራት የሚችለው ነገር ምን ቢሆን ነው ምናምን የሚል ጉጉት አድሮብን ነበረ። ያነሳው ሀሳብ ምንድን ነው? በምንም አይነት መንገድ ሶስተኛ ወገን አታስገቡ፣ በምንም መንገድ በራችሁን ዝጉ፣ ቤታችሁ ሰላም ነው፣ ህይወታችሁ ስኬታማ ይሆናል። ከዛ ውጭ ግን ልክ ያበር ገረበብ ብሎ የተከፈተ ቀን check አድርጉት። ልክ አቡ ሙስሊም እንደገጠማቸው ማለት ነው። ሱብሃነላህ ሲሉ ኢና ሊላህ እንዳለች እና በማወቅም ይሁን ባለማወቅ የተከፈቱ በሮች ካሉ ይዘጉ፣ መስኮቶችም ካሉ እንደዚሁ ይከርቸሙ ነው የምንለው። አንዳንድ ጊዜ አስለን ልክ እንደዛ እኮ አገልጋይ ነው ኸይር አስቦ የመጣ ነው የሚመስለው አይደለ? ወሬኛ እኮ ሲነግርህ ለአንተ ሀሳብ ይዞ ሲመጣ ለአንተ ኸይር እንዳሰበ ይገርምሃል። ሁሴን አንተ እንዲህ ነው መኖር የነበረብህ። አሁን አንተ እየመራህ ያለው ህይወት ለአንተ የሚገባ ነው። አሁን ባለህበት status
የት ነበር መድረስ የነበረብህ አንተ?
በጣም ልክ እንደዚህ ሲነግረን ጆሮ እንሰጠዋለን።
ጓደኞች የት ነው ያሉት?
ያኔ ደካማ ጎናችንን ያውቃል ማለት ነው። So ዝም ብለህ ነው እኮ ታስረህ ከእሷ ጋር ማለት ይጀምራል ማለት ነው። ምን ተፈጠረ ምናምን ሲባል እንዴ አልሰማህም እንዴ? መቼም ጆሮ እኮ ለባለቤቱ ባዳ ነው። እንደዚህ ነው በቃ የሚጀምረው።
ቲያትረኛ
Really በቃ
አርቲስት ተዋናይ ሆንክ አንተማ።
ደርሶብኝ ይሆናል። ለማንኛውም መነጋገሪያ ነበር ሼክ ያነሱት ሀሳብ ወሬኛ የወሬ አመላላሾች ጉዳይ ቀላል ዋጋ አይደለም ያለው። ቤት ያፈርሳል፣ ሀገርም ነው የሚያፈርሰው።
የእውነት ሀገር ያፈርሳል።
አባታችን አደምና ሐዋ ጎጆ የፈረሰው ከጀነት የወጡት በነገረኛ ነው እኮ።
አጂብ።
የመጀመሪያው ወንጀል
ናሲህን መካሪ መስሎ እኮ ነው። ስለዚህ እችን ቅጠል ብትነኩ አትሞቱም፣
ህያው ነው የምትሆኑት አለ።
ሰላም ትሆናላችሁ፣ ግደላችሁ ምን ልመክራችሁ ነው በሚል ነው።
አጂብ።
ሶስተኛ ወገን ነው።
ተመሳሳይ ነው እኮ አሁን እንዲህ እንዲህ ብታረግ እንዲህ እንዲህ ትሆናለህ ነው እኮ የሚለው። ብቻህን ለምን አሰራውም ስራውን ይልሃል። ይመጣና
ከዚህ ሰው ጋር ምን ይሰራልሻል?
እሱ ትዳር ውስጥ ነው።
አዎ ትዳር ውስጥ ነው።
ደግሞ በስራ አሁን አንዳንድ ጊዜ partnership ይኖራል አይደል? እንዲህ ስራው ቁልፍ እኮ ያለው አንተ እጅ ላይ ነው። ሰው የሚያውቀው እኮ አንተ ነው ብለው አያውቁም።
ይላል።
ሁሴን እንደዚህ ምን ትሰራለህ እዚህ?
ብቻህን ለምን አንተ ለምን ብትወጣ እኮ ራስን ትችላለህ።
በአንተ እኮ ነው እሱ እየተጠቀመ ያለው ምናምን ይላል። ግን ሱብሃንአላህ ለአላሁ ርዝቁ የሚመጣው ምናልባት በእኔ ሰበብ ይሆናል።
በጀማዓ
ሊሆን ይችላል።
ሁሴን ዝም ብለህ ነው እኮ የምትለው። አሁንም እኮ ግን
በትዳሩም እንደዛው ነው እኮ።
እዚሁ እንዳንጀምር።
ይህ ሰውዬ አንድ በሉልኝ።
ልጆቿን በትና ትዳሯን አፍርሳ ተስደት እንድትሄድ በዛም በዛም ብለው ቀሰቅሷታል።
እዛ የሆነ ዘመን ላይ ጸጸቱ እንደ አዲስ ይጀምራል። መቼም መቋጫ የለውም ጸጸት አያባራም።
ብዙ ነገር ካለፈ
ሶስተኛ ወገን ነው ነው።
እና ባለፈው ሳምንት እንግዲህ በጣም በርካቶች ሀሳብ ስለሰጣችሁን ሁሉንም ማቅረብ አንችልም። ያለንም ሰዓት በጣም ውስን ነው። የመዲና ሰማይ ሰርም ስላለ መልሰን ማቅረብ አልቻልንም። ለተሳትፏችሁ ግን በጣም ነው የምናመሰግነው። እንግዲህ ከሁሉም የሁሉንም ሀሳብ ይወክላል ብለን ያሰብንበትን የመምህሩን የመምህር ሰልማንን እንደዚሁም እኔም ጋር አጋጥሞኝ የነበረውን ነገር አሻግረናል። በራችንን እንዝጋ ለሶስተኛ ወገን አጠቃላይ መልእክታችን ይሁን። መርሐባ እጆ ከምን ሼኽ።
እሺ ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ
አላሁመ ሰሊ ወሰለም ባሪክ ዐላ ሙሐመድ።
እንግዲህ ዛሬ ኢንሻአላህ ካለ ኢንሻአላህ ለመጀመሪያ ወደ ዋናው ርዕስ ከመግባት በፊት ዛሬ እንግዲህ አንድ ነው አይደል ዙልሂጃ ተሳክቶላቸው የሄዱ ሰዎች አባቶች፣ ወንድሞች፣ እህቶች እንዲያው እኛንም ሀበሻንም እንዳይረሷት አደራ።
ናም።
ጠዋፍም አድርገው ረካት ሲሰግዱ አገራችን በጣም ሰላም ርቧታል፣ ፍቅር ጠምቷታል፣ መተማመን ርቋታል፣ እውከት በዝቶባታል። በዱዓ አላህ እንዲጠይቁልን የሙሳፊር ዱዓ መቅቡል ነው። አርዶል አረፋ ላይ ሀረም ውስጥ ሆነው እጃቸውን ሲዘረጉ አገራቸው የሚረሱም አይመስሉኝ አይረሱም። ግን አሁን ለማጠናከር ያክል እኛ ማዳርናላቸዋለን። ደግሞ ተዘጋጅተው ነይተው ሀጅ ትሩ ሰዎች እንግዲህ አላህ ካልጠራ አይሆንም። በተለያየ ምክንያት ተቀሩ። እንግዲህ ምንም አይደለም። ኢንሻአላህ ይረጋጉ። ለሚቀጥለው አመት የተለያዩ ዘንድሮ እንዳይሳኩ ያደረጉ እንቅፋቶች ሲወገዱ አላህ በሩን ሲከፍተው ተረኛ ሆነው ይሄዳሉ። በተለይ በተለይ ሁለተኛ፣ ሶስተኛ ዙር፣ አራተኛ ዙር ለመሬት ሰዎች ለሀጅ ያዋጡትን ገንዘብ ወደ ኪሳቸው እንዳይመልሱት። እንደው ጀነት ነው መቼም የሚፈልጉት አይደለም። የበለጠ ገንዘብ አላህ ይሰጣቸዋል። ለሀጅ ያዋጡትን ሰዎች أفضل من مائة حج ብለናል።
ለሀጃ ከዚህ በፊት አንስተናል።
አዎ ከ100 ሀጅ ይበልጣል። بعد حجة الإسلام من 100,000 حج ከ100 ሀጅ ይበልጣል ብለዋል ቢሽር ብን ልሐሪስ። ስለዚህ የችግርን መቅረፍ የወንድሞቹን፣ የእህቶቹን፣ የጎረቤቶቹን፣ የዘመዶቹን ሰዎች እና ይሄ ገንዘብ ባክኖም ሊቀር ይችላል።
Already አንድ ጊዜ ወጥቶ ነበር አንድ ጊዜ ለሀጅ ስራ።
ወጥቷልና ወደ ኪሳቸው መልሳችሁ ባታስገቡት። አላህ ሊያወጣ ከፈለገ ምንም አጅር በሌለው ነገር ያወጣዋል። በተራ ነገር ያወጣዋል። ንብረት እየወደመ ነው፣ እያየ ነው፣ እሳት እየበላው ነው፣ እየፈረሰ ነው፣ እየጠፋም ነው። ስለዚህ ጀነት ግዙበት። አልተሳካላችሁ ዘንድሮ ሐጁን ሀያት አላህ ይስጣችሁ።
የ100 ሀጅ እድል አላችሁ እያልን ነው።
አዎ አዎ ዙሮ ዙሮ ጀነት ነው የሚፈልጉት አይደለም። አሁን ቢሄዱ ቢሳኩ ኖሮ ያው አንድ ሀጅ ነው፣ አንድ ሱና ሀጅ ነው። አሁን ቢሳካላቸው ኖሮ ይሄን ካደረጉ ግን 100 ሀጅ ነው፣ ተዛም በላይ ነው።
አላህ ለሀቅ ነው።
ለወገን መድረስ የሚያክል ነገር የለም። እዛ ታሪክ ነው የምንጎበኘው፣ ቦታ ነው የምንጎበኘው። በጣም የተከበሩ ቦታዎች ናቸው። ግን ተሰው በላይ የተከበረ የለም። ወለቀድ ከረምና በኒ አደም። ወገን እየተራበ እየተቸገረ ቦታ ተመጎብኘት ተዛ በላይ ነው። ይሄን እንዲያዘነጉ ኢንሻአላህ የነየታችሁትን ገንዘብ ወደ ኪሳችሁ ባታስገቡት ገንዘባችሁንም ሀያታችሁንም አላህ ይባርክላችሁ።
በተለይ ድግግሞሽ
ድግግሞሽ ላይ ያሉትን እኮ ነው። ድግግሞሽ ላይ ያሉትን ነው። እና የዛሬው ያው በመሰሪነት ዙሪያ ነው። ወላ በመሰሪነት።
በምን ዙሪያ? መሰሪ።
መሰሪነት ማለት
ነገር ጉዳይ
ወላ ዩሒቁ መክሩ ሰይእ ይላል አላህ ኢላ ቢአህሊሂ። መሰሪነት ተንኮል ጭካኔ መንሰራፋት ያው እየጎዳንም ጎድቶናል ነው። በጣም ሆ داء عضال مرض خبيث በጣም ቆሻሻ በሽታ ነው። ጭካኔ ያስከትላል፣ አረመኔነትን፣ ስርዓት አልበኝነትን ያንሰራፋል እና መሰሪነት ለጊዜው ሰው ይጎዳም ራሱንም ይጎዳል። አላህ سبحانه وتعالى ولا يحيق مكر السيئ إلا بأهله ብሏል። አላህ አጠፋውን የሚመልሰው ወደዛው ነው፣ መጨረሻው ነው። እንዲሁ ያለቀሰ ያስለቀሰ ሳያለቅስ አይቀርም፣ የበደለ ሳይበደል አይቀርም፣ ያው ጀዛውን ሳያገኝ አይቀርም።
ተመልሶ በራሱ ላይ ይደርስበታል።
በዱንያውንም አኼራውንም በልጅ ልጅም ይቀራል።
መርሐባ። ስለ መሰሪ ነው የምናነሳው። መሰሪ የሚባለው ብዙ ጊዜ ምንድን ነው? ሰውን ለማጣላት ሰበብ ተንኮል የሚፈጥር እንትን የሚያደርግ አይደል? ነገር የሚቀምር ለማጣላት የሚቀምር አንዱን ከአንዱ ጋር ለማጋጨት ያ አላህ ሸይጣን ማለት ነው።
ነገሮች ማመቻቸት ማለት ነው። ተንኮል
አንደውም ሸይጣን ይሄንን አላቆም ይላል እኮ አንዳንድ ጊዜ።
እና መሰሪነት ምን ያክል ጉዳት እንዳደረሰ በማስረጃ የምናየው ይሆናል ዛሬ።
መርሐባ እኔ እስቲ
ፈዲለቱ ሼኽ አቡ አማር አልሚስሪ እሳቸው የተረኩት ታሪክ ነው። ምናልባት ምንጭ ለጠየቀን ሰውዬ
Okay፣ አልሚስሪ ነው ያልነው ግን አይደል?
ቂሶሱ ሷሊሒን ወሷሊሓት።
አቡ አማር አልሚስሪ ነው። አይ አሁን መሰሪ ስንል ሚስሪና መሰሪ ስለሚገናኝ ብዬ ነው። እሺ።
ቂሶሱ ሷሊሒን ወሷሊሓት 383 ገጽ፣ ሁለተኛ ሰዓ ወሰዓ 126 ገጽ፣ ክታቡ ላ ተሕዘን 319 ገጽ ላይ ይገኛል ማለት ነው። እና ይሄ አንድ ንጉስ ነው፣ አሕመድ ኢብኑ ጡል ይባላል። አሕመድ ኢብኑ ጡሉን ይባላል። መሊኩ ሻም ቢከማሊሂ እና ዋልየል ሚስርም ይባላል። የሚስርም ንጉስም ነው። እስከ ሻም ድረስ ገዝቷል። በዓባስይ ዘመን ነው፣ ከ1000 ዓመት በፊት ማለት ነው። በዓባስዮች ኸሊፋዊ ዘመን ነው። በ2070 ነው ያለፈው እና ንጉስ ነው። أن بعض خدمه التقطوا طفلا كان مطروحا في الطريق፣ መንገድ ላይ ወድቆ ህፃን ልጅ አገኙ፣ የእሱ አገልጋዮችና ካዳሞች ማለት ነው። እና ለንጉሳቸው ልጅ አገኘን ብለው አመጡና አሳዩት። እና يا سيدنا وجدنا طفلا وهو ابن الجريمة፣ የዝሙት ልጅ ዲቃላ አግኝተናል ሲሉ እሱ አልተመቸውም ይህ አባባል። فقال الملك لا تقل هذا ولكن قل هو ابن الإسلام፣ ኃጢአተኞቹ አባትና እናቱ እንጂ ህፃኑ ምን ያርግ? ህፃኑ ኢስላም ልጅ ነው፣ ሙስሊም ነው። ሙስሊም ሆኖ ነው የተፈጠረው። እናም እናሳድገዋለን አለና አቀፈው ልጁን። ከዛ ምን አለ? وسماه أحمد وأبوه إسلام አለ።
አህመድ ኢብኑ ኢስላም።
አህመድ ኢብኑ ኢስላም ብየዋለሁ። በስሙም አልጠራው። አህመድ ኢብኑ ሙሐመድ ኢብኑ አህመድ ማለት ይችል ነበር። እዚህ ላይ ተመልካቾቻችን የማዘረጉት ነገር ያሳደጉትን የዘመድም ልጅ ይሁን ወርቆ የተገኘም ይሁን በስማቸው መጥራት ቤተሰብ መበከል ነው። አንተ በስምህ መጥራት ለሴቷ ልጅ ወንድ ከሆነ አጅነቢ ነው፣ ሴትም ተሆነች ለወንዱ ልጅ አጅነቢይ ነው። እያደጉ ሲሄዱ ዘር መበከል ነው። የአባት ስም መቀየር የአባቱን ወገን ማንነቱንም እንዲያጣ ያደርገዋል። ይሄ ብዙ ጊዜ የተለመደ ነው፣ እንደ ቀላል የሚታይ ነገር ነው።
በአያት ስም ይጠራል ብዙ ጊዜ።
በአያትም መጠራት አያትም አለ የሆነው በአያት ይጠራ፣ አባትም አለ የሆነው አያትም አለ የሆነው መጠራት ያለበት ቢሞትም ሀታ በዛው ነው መጠራት ያለበት። አባት ከሌለው እንደዚሁ እንዳልሆኑ የኢስላም ልጅ ነው። አዎ ሙሐመድ አደም በለው፣ ሁሴን አደም በለው፣ የአደም ልጅ ነው፣ በኒ አደም ነው እንጂ ወደ ስም ማስጠጋት ክልክል ነው፣ በእስልምና አይፈቀድም። ለምን ተከለከለ? ከዚህ የበለጠ ለማብራራት ጊዜ የለንም። ወደ ሌላ ርዕስ ይከተናል።
በጣም ጥሩ። ታሪኩን ግን ማየት የምንጀምረው ፋታ ረፍት ወስደን ስንመለስ ነው። የተወዳችሁ ተመልካቾቻችን ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋብዘናል። ተመልሰን እንመጣለን።